መስፍን እኮ ስማ፣ የሰማሁትን ነገር ልንገርህ፣ ትናንትና የሰማሁትን ነገር ልንገርህ። ማነው ስሟ? ማነው ስሟ? አየለች ምን አለች መሰለህ? እንዲህ እንዲህ ያለች የማይሆን ነገር። እኔ ምን አዘበዘበኝ ወንድሜ? የማይሆን ነገር ለአንዱ ማቅረብ፣ አንደኛው ደግሞ ይመነዝረውና አንድ ጊዜ ምን ሆነ መሰላቸው? ቄስ በላይ ነው የሚባል ሰው ነው። ቤቴል መካነ ኢየሱስ ቤተክርስቲያን ቄስ ነው። ሁለት እህቶች ተጣሉና ሁለቱን ሊያነጋግራቸው ፓስተሩ ቢሮ ያስገባቸዋል። ከዛ በኋላ ምንድን ነው ችግራችሁ? እንዲህ ነው እንዲህ ነው፣ እንዲሁ ዝም ብላ ትጠላኛለች። አንዳንድ ሰው እኮ በነገራችን ላይ ከመሬት ተነስቶ ይጠላችኋል። ምንም ሳታደርጉት ይጠላችኋል። ምስኪን ሰው ነው ይሄ ሰው። እንዲህ አይነቱ ሰው ምስኪን በሉት፣ ተራ ሰው ነው። በእናንተ መንግስት ውስጥ አይመጥንም እንደዚህ አይነት ሰው። ስታንዳርዳችሁን ጠብቁ፣ ሁልጊዜ quality ያችሁን ጠብቁ። በመንፈሳዊ ነገር ስንገባና ስንወጣ quality ያችን ይጠበቅ። ከማንም ተራ ሰው ጋር አብረን እንዲህና እንዲህ አንበል። ለምን? እግዚአብሔር ይመጣባቸዋል። እግዚአብሔር ይመጣል። ቤቱን ለማጥራት ስለሚፈልግ ይመጣል። በአንድም በሌላ ይመጣል። መጥፎ ነው እሱ። ዝም ብላ ትጠላኛለች፣ ምንም አላረኳትም እኮ እንዲህ ምናምን ቅዱሴ ያለች ትነግረዋለች ለፓስተር። ብዙ ነገር ተናገረች፣ ወጣች። ልክ ልትወጣ ስትል በዚህና በዚህ በኩል መስኮት ተከፍቶ ስለነበረ በዚህ በኩል የነፈሰው ንፋስ በሩን ጓ አድርጎ ዘጋው። ያችኛዋ ስትገባ ነገር ይዛ መጣች። አየህ ፓስተር፣ በሩን እንኳን እንዴት እንደዘጋችው አላየህም? ይሄን በር የዘጋችው እሷ ነች። ንፋሱ እኮ ነው። እንደዚህ አይነት አንደበት ይኸው ዚፕ ቆልፈዋለሁ። እኔ በተሰጠኝ ስልጣን ቆልፈዋለሁ። ከእናንተ የሚጠበቀው ፍቅር ብቻ። ወንድሜ መስፍን እወድሃለሁ። እስኪ ቆም ልሳምህ። እወድሃለሁ። እህቴ እወድሻለሁ፣ እወድሃለሁ። ይህ ነው። በዚህ ሰዓት አስገራሚ ነገር ይሄ ነገር contagious ነው፣ ይተላለፋል። የፍቅር መልእክተኞች ስትሆኑ ይገርማችኋል። ሁልጊዜ እናንተን ይናፍቋችኋል ሰዎች፣ ሊያዩዋችሁ ይናፍቃሉ። ቴዲ እወድሃለሁ፣ ሶል እወድሃለሁ፣ ከላይ እወድሃለሁ፣ እናት እወድሻለሁ። ሁሌ ናፍቋቸዋል። ለምን? እወድሻለሁ የሚለውን ቃል ለመስማት። ወሬ ይዘሽ ከመጣሽ አንድ ቀን ጓደኛሽ መስላሽ ጥሩ አወራሽላት፣ ነገ ቁጭ ብላ እንዴ ያቺ እኮ እከሌ እኮ እንዴት እንደዚህ ወሬኛ ነች እንዴ፣ እባክህ ትናንት እኮ መታ ስለ እከሌ እንዲህ ነገረችኝ። ስንተኛ ሰው ገባ? ሶስተኛ ሰው፣ ከዛ አራተኛ ሰው፣ ከዛ አምስተኛ ሰው። ከዚህ ህይወት ውጡ።
አሜን።
ልጸልይ። በኢየሱስ ስም ውጡ። ይህን መንፈስ እግዚአብሔር ይምታ። ከቤተ ክርስቲያን የቤተ ክርስቲያን ህብረት፣ የቤተ ክርስቲያን አንድነት፣ የወንድሞችን ህብረት፣ የወንድሞችን የእህቶችን ህብረት በዚህ አይነት መልክ የሚያበላሽ መንፈስ በኢየሱስ ስም ወጋ። ከዚህ ቤተ ክርስቲያን የሸሸ ይሁን። ክብር ይሁንለት። እንደ ጸደቀ ሰው ኑሮ መኖር፣ ከአጽዳቂው የሚጠይቀውን requirement ማሟላት፣ የህጉን ስታንዳርድ መጠበቅ፣ ከኃጢአት ህይወት መራቅ፣ የኃጢአት ተቃራኒ የሆነውን ህይወት የጽድቅ ህይወት መኖር፣ እግዚአብሔርን እንደ እግዚአብሔርነቱ መረዳት፣ ባህሪውን መኖር፣ all that God is። ሌላ ነገር የለም። I tell you፣ ሌላ ምንም ነገር የለም። ትእዛዙ እንዳለ ማክበር፣ all that he commands ያረጋገጠውን ያዘጋጀውን በክርስቶስ ኢየሱስ በማመናችን ምክንያት ማለት ማድረግን በሕይወታችን መለማመድን የሚያሳይ ነው። ጽድቁን ፈልጉ የሚለው ቃል። በመጨረሻ መንግስቱንና ጽድቁን የሚጠሙ ብፁዓን ናቸው። የብፅዕና ማዕረግ የተሰጣቸው ሰዎች ናቸው። በዚህ አይነት ህይወት የሚኖሩ አንደበታቸውን፣ ልባቸውን፣ መንፈሳቸውን፣ እግራቸውን ጠብቀው የሚኖሩ ሰዎች ብፁዓን ናቸው።
ሰው በዚህ መንግስት ጽድቅ ውስጥ የሚመላለስ ከሆነ እግዚአብሔር የሚያስፈልገውን ሁሉ ያዘጋጃል። ሁለተኛ ዜና መዋዕል ካልዕ ምዕራፍ 1ን አንብቡ። አሁን ጊዜ ስለሌለኝ አላነበውም። ሀብት ነው፣ ክብር ነው፣ ዝና ነው፣ ወርቅ ነው፣ ሁሉ በጊዜው ይመጣል። መቼ? በዚህ መንግስት ውስጥ በጽድቅ መመላለስ ስንጀምር። በአንደኛ ነገሥት 3:12 ላይ እንደዚህ አለ፣ የለመንከውን ባለጠግነት፣ ክብር ሰጥቼ አለቀ። እግዚአብሔር እኮ ያያል። እያንዳንዳችንን እኮ ይከታተላል። እያንዳንዳችንን። Omniscient ነው። Omniscient አምላክ ነው። በአንዴ ሁሉን ማየት የሚችል አምላክ ነው። መዝሙር 37 ቁጥር 4 ላይ ምን ይላል? በእግዚአብሔር ደስ ይበልህ፣ የልብህን መሻት ይሰጥሃል። ይኸው እኮ ነው። በቃ አለቀ። ምንድነው የልብህ፣ ምንድነው ፍላጎት ምንድን ነው? በአምላክህ ብቻ ደስተኛ ሁን። Trust in God። ከዛስ እግዚአብሔር መሻትህን ይሰጥሃል። እግዚአብሔር ሕይወቱን ከሰጠ ለሕይወታችን የሚያስፈልገንን ነገር እንዴት አይሰጠንም? አይሰጠንም። አንድ ጥቅስ ላንብብና ልጨርስ። ኤርምያስ ምዕራፍ 10 ቁጥር 23 ላይ እንደዚህ ይላል፣ እግዚአብሔር ሆይ፣ የሰው ሕይወት በራሱ እጅ እንዳልሆነች አካሄዱም በራሱ አቃንቶ ሊመራ እንደማይችል አውቃለሁ። አያችሁ፣ በራሱ ሕይወቱን አቃንቶ ሊመራ እንደማይችል አውቃለሁ አለ ኤርምያስ። ከብዙ ነገር ላይ ተነስቶ ነው፣ ዝም ብሎ አይደለም የተናገረው። ስለዚህ ምሳሌ 14:12 ላይ ይላል፣ ለሰው ቀና መስሎ የሚታይ መንገድ አለ፣ በመጨረሻው ግን ለውድቀት ያዳርጋል ይላል። አያችሁ፣ ሰው ከእግዚአብሔር መንገድ ውጪ ሆኖ በራሱ መንገድ ሄዶ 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 መጨረሻ ላይ ሞት ይሆናል ይላል። ስለዚህ ጊዜያችን፣ ሕይወታችን፣ እስትንፋሻችን፣ መጨረሻችን ሁሉ ለእርሱ ክብር እንዲሆን አሁንም በመጀመሪያ የእግዚአብሔር መንግስት ጽድቁን ፈልጉ፣ ሌላ ሁሉ ይጨመርላችኋል። አሜን። በኢየሱስ ክርስቶስ ስም እግዚአብሔር ከሁላችሁ ጋር ይሁን። አመሰግናለሁ። ተባረኩ።
እግዚአብሔር ይባረክ። እግዚአብሔር ይመስገን። ብዙ ነገር እንደቀረን ተስፋ አደርጋለሁ። እግዚአብሔር እየተናገረን ያለው መቼም አስተዋዮች ያድርገን። አስተውልበት። የምንሰማ ብቻ ሳንሆን ሰምተን የምንኖር ሰዎች ለውጥ የሚያመጣ ያ ሰማን ሰማን ሰማን፣ ጥሩ፣ እግዚአብሔር ይባረክ፣ ተናገረ፣ እግዚአብሔር ተናገረ፣ ስለሚወደን ይናገረናል። አሁን ደግሞ ከኛ የሚጠበቅ action አለ። የሰማነውን እንድንኖር። አንተ ስትከብር ምስጋና ሲሆን ዘምር። መስፍን ያለው ወረቀት ላይ ደብተር። ሁላችን ተነስተን እንዘምራለን። ዛሬ ሁላችሁም እንዳትሄዱ ራት አለ። እዚሁ በልታችሁ ትሄዳላችሁ አይደል? ማታ ቤታችሁ ሄዳችሁ አትደክሙ።